ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተደጋጋሚ በማስታወቂያው እንደተነገረው ዛሬ የማርቆስ ወንጌል አምስተኛውን ክፍል አብረን የምንመለከትበት ጊዜ ይሆናል። በማስታወቂያ እንደተነገረው 1 ሰዓት ላይ ነበር ፕሮግራሙ መተላለፍ የነበረበት፣ ግን ትንሽ ደቂቃዎችን አሳልፌያለሁ። በጣም ይቅርታ መጠየቅ እፈልጋለሁ። በቀጥታ ዛሬ የምናጠናው የመጽሐፍ ቅዱሳችን ክፍል የማርቆስ ወንጌል ምዕራፍ 1 ከቁጥር 21 ጀምሮ እስከ 28 ያለውን በጌታ በኢየሱስ ክርስቶስ ስም አነብና አብረን ጸልየን በዚህ ክፍል ላይ እንነጋገራለን። የማርቆስ ወንጌል ምዕራፍ 1 ከቁጥር 21 እስከ 28 ያለውን መጽሐፍ ቅዱስ በሞባይል የያዛችሁ፣ ሌላ option ኖሯችሁ ማንበብ የምትችሉ ሰዎች አብረን ብናነበው በጣም ጥሩ ነው ብዬ አስባለሁ። ቁጥር 21 ላይ እንደዚህ ይላል። ወደ ቅፍርናሆምም ገቡ። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣንም ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ። በዚያም ጊዜ በምኩራባቸው እርኩስ መንፈስ ያለበት ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለኝ? ልታጠፋ መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። እርሱም እርኩስ መንፈሱም አንፈራገጠውና በታላቅ ድምፅ ጮኾ ከእርሱ ወጣ። ሁሉም ይህ ምንድን ነው? በስልጣን እርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታልና ይህ አዲስ ትምህርት ምንድን ነው ብለው እስኪያጠያይቁ ድረስ አደነቁ። ዝናው ወዲያው በስፍራው ወደ ገሊላ ሁሉ ወጣ ይላል። እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እንደገና ዛሬም እንደ ወትሮ ዛሬም እንደ ልማዳችን እግዚአብሔር ሆይ አስፈላጊው ቅድመ ሁኔታዎች ሁሉ ተመቻችተው ከአራቱም ማዕዘናት በከበረው ጸጋ ዙፋን ፊት እንድንቀርብ ስለረዳሃን በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። አንተ ካልረዳህ ማንም ሰው ወደ አንተ ሊቀርብ የሚደፍር የለም። ሴት ወንድ ልጆችህን ከአራቱም የምድር ማዕዘናት በፉጨት ጠርተህ እግዚአብሔር አስፈላጊውን ቅድመ ሁኔታዎችን ሁሉ አመቻችተህ ወደዚህ ወደ ከበረው የጸጋ ዙፋን ወደ ከበረው የምህረት ዙፋን እንድንቀርብ ረድተህናልና እናመሰግናለን። ስምህን በምንጠራበት በምንሰበሰብበት በዚያ ስፍራ በመገኘት ደስ የምታሰኘን አምላክ ልቦናችንን ከፍተህ ለቀሪው የህይወት ዘመናችን የሚሆን መንፈሳችንን lift up የሚያደርግ መንፈሳችንን ከፍ የሚያደርግ ቃልህን እንድትናገረን የምንሰማው ቃል ከህይወታችን ጋር የሚዋሃድ ደግሞም ፍሬ የሚያፈራ ህይወታችንን የሚለውጥ ህይወታችንን touch የሚያደርግ የህይወት ቋጠሯችንን ሁሉ የሚፈታ እንዲሆን ሁለንተናችንን ላንተ አሳልፌ እሰጥሃለሁ። እጅግ አድርጌ አመሰግንሃለሁ።
በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ባለፈው ለተከታታይ 4 ሳምንታት የማርቆስ ወንጌል ታሪካዊ ዳራውን ጀምረን የመጥምቁ ዮሐንስ ሕይወትና አገልግሎቱ ምን እንደሚመስል፣ በመቀጠል የኢየሱስ ክርስቶስን መጠመቅ፣ በመቀጠል የኢየሱስ ክርስቶስን ፈተና፣ በመቀጠል ደግሞ 12ቱን ደቀ መዛሙርት መካከል አራቱን ደቀ መዛሙርት ወንድማማች የሆኑ አራቱን ደቀ መዛሙርት ጌታ ኢየሱስ ክርስቶስ እንዴት ወደ ራሱ እንደጠራቸው በአራቱ ተከታታይ ክፍሎች ላይ ሰፊ ትምህርት አይተናል። የማርቆስ ወንጌል ምዕራፍ 1 አገልግሎቱን ስትመለከቱ ጌታ ኢየሱስ ክርስቶስ በቅፍርናሆም፣ በገሊላ አካባቢ፣ በናዝሬት አካባቢ፣ በሰሜኑ የእስራኤል አካባቢ ያደረገውን አገልግሎት ነው የሚናገረው። ማርቆስ የዘገበው በቀጥታ በ30 ዓመቱ አገልግሎት በሚጀምርበት ጊዜ አገልግሎቱን እንዴት እንደጀመረ የሚናገረውን ሐሳብ የምናገኘው የማርቆስ ወንጌል ምዕራፍ 1 ላይ ነው። ስለዚህ ኢየሱስ ቤተ መቅደሱ ኢየሩሳሌም ቤተ መቅደስ ውስጥ አይደለም አገልግሎቱን የጀመረው፣ ቤቴል ላይ አይደለም አገልግሎቱን የጀመረው፣ ሴሎ ላይ አይደለም አገልግሎቱን የጀመረው፣ በመንደር ነው አገልግሎቱን የጀመረው፣ በሰፈር ነው አገልግሎቱን የጀመረው፣ በምኩራቦች ነው አገልግሎቱን የጀመረው። ይህንን በመግቢያ ላይ አንድ ነገር ተናግሬ ላልፍ እፈልጋለሁ። የኢየሱስ ክርስቶስ አመጣጥ፣ የኢየሱስ ክርስቶስ አገልግሎቱን ስትመለከቱ በፍጹም ሃይማኖታዊ መልክ የለውም። ሃይማኖታዊ መልክ የሌለው ስለሆነ ብዙ የሃይማኖት መሪዎች በየሜዳው በየአደባባዩ ይህንን የተቀደሰውን ነገር በየአደባባዩ ሲያደርግ ጥያቄ ፈጥሮባቸዋል። የኢየሱስ ክርስቶስ ዋና ዓላማ የነበረውን ባዶ የሆነውን ሃይማኖት መገንባት ሳይሆን ሃይማኖተኝነትን አጥፍቶ ክርስትናን ከቤተ መቅደስ፣ ክርስትናን ከአደባባይ፣ ክርስትናን ከሃይማኖት ተቋማት ውስጥ አውጥቶ ወደ እያንዳንዱ ግለሰብ ሕይወት ውስጥ ነው ማስገባት የጀመረው። ኢየሱስ ሃይማኖተኝነትን ለማጥፋት ነው ጥረት ያደረገው። እኛ ደግሞ መልሰን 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 ክርስትናን ማድረግ የምንፈልገው ምንድን ነው ካልን ሃይማኖተኛም የሃይማኖት መልክ ማስያዝ ነው የምንወደው። ኢየሱስ የሚጠላው ሃይማኖተኝነትን፣ እኛ ማድረግ የምንወደው ሃይማኖተኝነትን ነው። ክርስትና ሃይማኖት ብቻ አይደለም። ሃይማኖት ነው፣ የራሱ የሆነ አስተምህሮ አለው። ግን የሃይማኖት መልክ፣ የአምልኮ መልክ፣ የስርዓት መልክ ያለው ውስጡ ባዶ የሆነ ነገር ሳይሆን እምነት የሆነ ሕይወት የሆነ የእግዚአብሔር መገለጥ ያለበትና እያንዳንዱ ሰው የሃይማኖት መልክ በሌለበት ሁኔታ በየጓዳ ጎድጓዳው በየመንደሩ እንዲለማመደው ያደረገው ሕይወት ነው ክርስትና። በዚህ አጋጣሚ አንዳንድ ሰዎች ወደ ቤተ ክርስቲያን ካልሄዱ እግዚአብሔራዊ የሆነ ነገር ይጠፋባቸዋል። መሰዊያቸው ከሰዎችና ከቤተ ክርስቲያን ጋር የተያያዘ ነው። ሰዎች ሲያቆሙ ቤተ ክርስቲያን ስታቆም ሕይወታቸውም ያቆማል። አንዳንድ ሰዎች ደግሞ ሕይወታቸው በቤተሰብ መካከል ነው። የግል መሰዊያ ያላቸው፣ የቤት መሰዊያ ያላቸው፣ ከጎረቤቶቻቸው ጋር አብረው ይጸልያሉ። እኔ አንድ ነገር ነግራችኋለሁ። ቤተ ክርስቲያን ቤተ ክርስቲያን ማለትም side effect አለው። ግላዊ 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 ማለትም side effect አለው። ሁለትዮሽ መሆን አለበት። እንደ ግለሰብ በቤተሰብ፣ እንደ ህብረት ደግሞ ቤተ ክርስቲያን ውስጥ መሆን አለብን። ስለዚህ ግላዊ ብቻ ማድረጉ ኃጢአት ነው። ቤተ ክርስቲያናዊ ማድረግም ብቻ ጉዳት አለው። ምክንያቱም በኮቪድ አይተናል። ቤተ ክርስቲያን ከዳር እስከ ዳር ስትዘጋ በየጓዳ ጎድጓዳው ጥሩ የጠበቀ ግንኙነትና የግል መሰዊያ በቤቱ የሰራው ሰው ይህንን ክፉ ጊዜ ተሻግሮታል። ግን በየጓዳ ጎድጓዳ የነበረውን አምልኮ የማያደርግ የነበረ ሰው ደግሞ ቸርቿ ስትዘጋ የጌታ ነገርም አብሮ ተዘግቶበታል። ብዙ ሰዎች በዚህ በኮቪድ ምክንያት በነገራችን ላይ ምዕመናን አይደለም ያልኳቸው አገልጋዮች እንኳን ከጌታ ጋር ያላቸው ግንኙነቶች ተበላሽተዋል። ስለዚህ ኢየሱስ ሃይማኖተኝነትን ለማጥፋት የመጣ እንጂ ሃይማኖተኝነትን ሊያሰፋ ሊያስፋፋ አልመጣም። እንዲያውም በአዲሱ ልብስ ላይ አሮጌ እራፊ መስፋት የለብንም ብሎ በተደጋጋሚ ይናገር ነበር። ስለዚህ የኢየሱስ ክርስቶስ አገልግሎት ለብዙ ሰዎች ጥያቄ የሆነው ምንድን ነው ካላችሁን፣ ሃይማኖታዊ መልክ አልነበረው። ሁላችንም እንደምናውቀው ፖለቲካ በቤተ መንግስት ነው። ሃይማኖት በቤተ መቅደስ ውስጥ ነው። ፖለቲካ በቤተ መንግስት ነው። ሃይማኖት በቤተ መቅደስ ውስጥ ነው። ከዚያ ውጪ የአምልኮ ስርዓት አይደረግም። ከምኩራብ ውጪ፣ ከመቅደስ ውጪ የአምልኮ ስርዓት አይደረግም። ኢየሱስ ግን ይህንን እንቁ የሚባለውን ነገር በየአደባባዩ ያደርግ ነበር። አንዳንድ ጊዜ ኢየሱስ ጌታ ነው ብለን በየገበያው ስንመሰክር፣ በየሆስፒታሉ ስንመሰክር፣ በየባሱ ላይ ስንመሰክር ይህንን የተቀደሰ ነገር ለምንድን ነው በዚህ አይነት በረከሰ ቦታ ላይ የምታደርጉት ብሎ ብዙ ሰዎች ይቃወማሉ። አልገባቸውም። ኢየሱስ ራሱ ሃይማኖትን አልመሰረትም። ሃይማኖትን ሊያፈርስ ነው የመጣው። ስለዚህ የኢየሱስ አገልግሎት ይህንን እንደሚመስል ላሳያችሁ ፈልጌ ነው። ቁጥር 21 ላይ ያለውን ሀሳብ ልንገራችሁ። እንደዚህ ይላል። ቁጥር 21 ላይ ወደ ቅፍርናሆምም ገቡ ይላል። ቅፍርናሆም ማለት ኢየሱስ ክርስቶስ አብዛኛውን አገልግሎት ያገለገለበት ከተማ ነው። ቅፍርናሆም ገቡ ይላል። ወዲያውኑ በሰንበትም ወደ ምኩራብ ገብቶ ያስተምር ነበር። እዚህ ጋር አንድ ቁልፍ ቃል ልናገር እፈልጋለሁ። ኢየሱስ ሲያገለግል የነበረው የት የት ነው? ስሙኝ። ኢየሱስ የት ነበር የሚያገለግል የነበረው? የመጀመሪያ አገልግሎቱን የጀመረው home ውስጥ ነው፣ ቤት ውስጥ ነው። የማርቆስ እናት ማርያም ቤት ውስጥ ነበረ። የነ ጴጥሮስ አማት ቤት ውስጥ ነበረ። በደቀ መዛሙርቱ ቤተሰብ፣ በደቀ መዛሙርቶቹ ቤት ውስጥ ነበረ። ቤት ነው አንደኛ ኢየሱስ የጀመረው። አይገርምም? ለዓለም ሁሉ የመጣው ጌታ በጣም የተንጣለለ ትልቅ አዳራሽ አሰርቶ በጣም ትልቅ ሜዳ መርጦ ማድረግ ነበረበት። ብዙ ሰዎች አገልግሎታቸውን የሚጀምሩት በተንጣለለ ትልቅ አዳራሽ ነው። ያ አዳራሽ ግን እየጨመረ አይደለም የሚሄደው፣ እየቀነሰ ነው የሚሄደው። ብዙ የተንጣለሉ ህንፃዎች ተሰርቶ ተሰርቶ ባዷቸውን ቀርተዋል። ከዚያ በፊት በድንኳን በተለያየ ነገር ሲያደርጉ በነበረ ጊዜ መቆሚያና መቀመጫ አልነበረም። ግን ህንፃው ሲሰራ ባዶ ሆነ። ህንፃው ሲሰራ ባዶ ሆነ። ኢየሱስ አገልግሎቱን የጀመረው ቤት ውስጥ ነው። ዛሬ በዚህ አጋጣሚ አንድ ነገር ልንገራችሁ። እያንዳንዳችሁ ከጎረቤቶቻችሁ ጋር ሲሆናችሁ ቃሉን ማንበብ፣ መጸለይ፣ ቡና አብሮ መጠጣት፣ የህይወት ምስክርነት share መደራረግ፣ እጅ ለእጅ ተያይዞ መጸለይ፣ ምስክርነት እስቲ ጀምሩ። ድሮም ድሮም ያውነን። አሁን ደግሞ ኮቪድ ተጨምሮ በስልክ ማውራት እንኳን አንዳንድ ጊዜ በስልክ ስናወራ እንኳን ሰዎችን ኮቪድ የሚይዘን ነው የሚመስል፣ ስልክ እንኳን አንገናኝም። በአሁን ጊዜ ሰው ሁሉ personally ነው ማድረግ የሚፈልገው። ስለዚህ ኢየሱስ በቤት ከጀመረ እናንተንም አገልግሎት የሚጀምረው ቤት ውስጥ ነው፣ ከቤተሰብ ጋር ነው፣ ከጎረቤቶቻችሁ፣ ከምትወዱት ጓደኛ ጋር ቁርስ፣ ምሳ ምናምን ስትበሉ አብራችሁ ቡና ስትጠጡ አብራችሁ ማድረግ ይገባል። ስለዚህ ኢየሱስ በግለሰብ ቤቶች ነው። ሁለተኛው የት ነው? ምኩራብ ነው። ምኩራብ ማለት ከ10 እስከ 12 አይሁዳውያን ተሰብስበው በየመንደሩ አንድ ላይ ሆነው እግዚአብሔርን በሚያመልኩበት ስፍራ ነው። ምኩራብ ውስጥ ነው። ሶስተኛው ዓመታዊ በዓላት በሚደረጉበት ጊዜ ወደ መቅደስ ገብቶ እድሉን ካገኘ እዚያ ያስተምር ነበረ። አራተኛ በየመንደሩ፣ በየሜዳው፣ በየገበያ ስፍራው፣ በየስርቻው፣ በየጓዳ ጎድጓዳው ያስተምር ነበረ። አይገርምም? ከቤት እስከ ቤተ መቅደስ። ከቤት ነው የጀመረው እንጂ ከቤተ መቅደስ አይደለም። የአይሁድ ሃይማኖት ብትጠይቁት መነሻው ቤተ መቅደስ ነው። ከዚያ ወደ ሰፈር ነው። የኢየሱስ አገልግሎት ቤት ጀምሮ ነው ወደ መቅደስ የሚሄደው። ክርስትና ከቤት ነው የሚጀምረው፣ ከግል ሕይወት ነው የሚጀምረው። ይህም በዚህ አጋጣሚ ልነግራችሁ እፈልጋለሁ። እና ኢየሱስ ክርስቶስ ገብቶ ምኩራብ ላይ ምን ያደርግ ነበረ? ያስተምር ነበር። እንግዲህ የምኩራቡ ስርዓት በጣም ሰፊ ነው። ግን አንድ ነገር ልንገራችሁ። ጸሎት፣ የመግቢያ ጸሎት ይደረጋል። የሃይማኖት ማጽኛ ይነበባል። የብሉይ ኪዳንና ከብሉይ ኪዳን መጽሐፍቶች መካከል የተወሰነ መጽሐፍት ይነበባል። በመካከላቸው አንድ እንግዳ የሆነ መልእክት ያለው የከተማ ተዘዋዋሪ ፈዋሽ አገልጋይ ካለ ደግሞ 15 ደቂቃ የመጨረሻ እድል ይሰጠዋል።
ኢየሱስ ያችን 15 ደቂቃ እንደ ተጋባዥ እንግዳ ተጋብዞ ምኩራብ ላይ ከ10 እስከ 15 ደቂቃ ላይ ያስተምር ነበር እንጂ ኮንፈረንስ አዘጋጅቶ ሰው ሁሉ ሰብስቦ አይደለም። ልክ እኛ አሁን ከጉባኤያችን መካከል ከተለያየ ስፍራ የመጣ አንድ እንግዳ የሆነ ሰው ካለ ወይ ምስክርነት እንዲናገር ወይ የቡራኬ ጸሎት እንዲያደርግ ወይ ሕዝቡን ሰላም እንዲል እድል እንደሚሰጠው ሁሉ ኢየሱስ ክርስቶስም እንደዚህ አይነት እድል ተሰጥቶት ከ10 እስከ 15 ደቂቃ ያህል መልእክት ካለው፣ ለሕዝቡ የመጽናናት የተስፋ ቃል ካለው ያስተምር። ስርዓቱ ሁሉ ከተደረገ ፕሮግራሙ የአይሁዳውያን እንጂ የኢየሱስ አይደለም። በሰው ፕሮግራም ነው የሚገባው። በነገራችን ላይ አንድ ነገር ልንገራችሁ፣ በሰው ፕሮግራም ቤተ መቅደስ ውስጥ በሚደረገው በቤተ መቅደስ ፕሮግራም ነው ገብቶ ጥቂቷን ደቂቃ የሚጠቀመው። ምኩራብ ውስጥ ገብቶ ምኩራብ ላይ በሚደረገው ሃይማኖታዊ ስርዓት ውስጥ ጥቂት ደቂቃ ሲሰጠው ብቻ ነው ያችን ደቂቃ የሚጠቀመው እንጂ ሙሉ በሙሉ ፕሮግራሙን ዛሬ ለራሴ ቀድሼዋለሁ፣ ለራሴ ለይቼዋለሁ ብሎ አይደለም ኢየሱስ ክርስቶስ የሚያደርግ የነበረው። አይገርምም? በዚያች ጥቂት ደቂቃ አስተምሮ ስንትና ስንት ስርዓት ከተደረገ በኋላ፣ ዝማሬ ከተዘመረ በኋላ፣ የሃይማኖት ማጽኛ ቃል ከተነበበ በኋላ፣ የብሉይ ኪዳን የነቢያትና የሕግ መጻሕፍት ከተነበበ በኋላ የሚሰጠው 15 ደቂቃ መልእክት ላይ ሲተላለፍ የነበረው ቃል በጣም ኃይለኛ ያልተለመደ ነበረ። ክብር ለእግዚአብሔር ይሁን። ማርቆስ እንደዚህ አለ፣ እንደ ባለስልጣን ያስተምር ነበረ። የሃይማኖት መሪዎች፣ ጸሐፍት፣ ፈሪሳውያን ሲያስተምሩ ሕጉን ፈጻሚ ሳይሆኑ ሸምዳጆችና ተላላፊዎች ስለሆኑ በሚናገሩት በእያንዳንዱ ሕግ አስተምሮ ሕጉና ቃሉ ኃጢአታቸውን ይገልጥባቸዋል። ኢየሱስ ፍጹም ነው። ሕግ ከሱ ነው የወጣው። ሕግን የኖረ ነው። ሕግን የፈጸመ ነው። ሕግን የማይተላለፍ ነው። የሚናገረው ቃል ደግሞ ብርቱ ነው። ሃሌሉያ! እንደ ባለስልጣን ልቡን ሞልቶ ቃሎቹ ኃይለኛ ነበሩ። የሚናገረው ቃል ይኸውላችሁ፣ የተለወጠ ሰው ሲናገር እና ያልተለወጠ ሰው ሲናገር እኩል አይደለም። ጌታን በመታዘዝና በፍርሃት የሚኖር ሰው ሲናገርና ዝም ብሎ ባወጣ ያውጣ ኑሮ የሚኖር ሰው ሲናገር እኩል አይደለም። ቃሉን በነገራችን ላይ ምንም አናደርግበትም። ቃሉ ላይ አንደግምበትም፣ አንመትትበትም፣ ጸልየን አናረሰርሰውም፣ አናከብደውም። ቃሉ ቃል ነው። ግን በእያንዳንዳችን የህይወት ልክ ደረጃችን ቃሉ ሲነገር ይለያያል። ሳሙኤል በእግዚአብሔር ፊት እግዚአብሔርን በመፍራት የሚኖር ስለነበረ የእግዚአብሔር ቃል በእግዚአብሔር ቃል ይገለጥለት ነበረ። ዝናው ከዳን እስከ ቤርሳቤ ተሰማ ይላል። የሚናገረውም ቃል መሬት ላይ ጠብ አይልም ነበር ይላል የእግዚአብሔር ቃል። የሚተላለፉ ሰዎች ግን ቃላቸው አይሰማ፣ ህይወታቸው አይሰማ። ህይወታቸው ራሱ ሌላውን የሚኮንን ሳይሆን በሰዎች ፊት የተኮነነ ነው። የምንኖረውን ነው የምንናገረው። የምንኖረውን ነው የምንናገረው እንጂ የምንናገረውን ለመኖር አንናገርም። ልዩነቱን አያችሁ? የሚኖረውን የሚናገርና ተናግሮ ለመኖር የሚናገር እኩል አይደለም። ተናግሮ ለመኖር የሚጥር ሰው ላይኖረው ይችላል። ለመኖር ግን ትክክለኛ track ላይ ያለ ሰው ግን ሲናገር የሚናገረው ቃልና ህይወቱ አይጣረስበትም። ሰዎች የምንናገረውን ቃል ከመስማትም ባሻገር ህይወታችንን ማየት ይፈልጋሉ። ህይወታችንን ማየት ይፈልጋሉ። ህይወታችንን ማየት ይፈልጋሉ። የሚናገረው ነገር እውነት ነው ውሸት ነው እያሉ በቅንድባቸው የሰውን ልጅ ይመረምራሉ። አንዳንድ ሰዎች አንዳንድ ጊዜ ሌባ የሆኑ ሰዎች ሰዎችን ሲያታልሉ አይን አይናቸውን እናያለን። አጭበርባሪዎችን አይን አይናቸውን እናያለን። ልክ የሚናገሩት ቃልና የሆነ ገጽታቸው ከተጣረሰብን ይሄ አታላይ ነው፣ ይሄ አጭበርባሪ ነው እንላለን። የምንናገረው ቃል ከህይወታችን ጋር የማይሄድ ከሆነ ሰዎች አይሰሙም። የሚጣረስ ከሆነ ሰዎች አይሰሙም። ስለዚህ ኢየሱስ ኖሮ የሚናገር፣ የኤማሁስ መንገደኞች ስለ ኢየሱስ የመሰከሩለት ምንድን ነው?
በቃል እና በስራ ብርቱ የነበረ ነቢይ ነው ያሉት። በቃልና በስራ ብርቱ የነበረ ነቢይ ነው አሉት። በቃልና በስራ ብርቱ የነበረ ነቢይ ነው አሉት። የሚናገረውን የሚኖር፣ የሚኖረውን የሚናገር። ዛሬ ካልተናገርኩኝ ይሄን መቼ ነው የምናገረው? ዛሬ ልናገር፣ ፍቀዱልኝ። የምትናገሩትና የምትኖሩት እኩል መሆን አለበት። በእርግጥ ፍጹም ሰው የለም። እኔም ፍጹም አይደለሁም፣ እናንተም ፍጹማን አይደላችሁም። ፍጹማን ስላይደለን ግን ዝም ብለን እየሸረከትን አንኖርም። የምንችለውን ያህል ያለ ነውር ያለ ነቀፋ ለመመላለስ፣ የሰራነውን ኃጢአት እየተናዘዝን ያለ ነቀፋ ያለ ነውር ለመኖር የምንችለውን ሁሉ ጥረት እናደርጋለን። ያን ጊዜ ሕይወታችን ምን ይሆናል? ይናገራል። ሕይወታችን ይናገራል። ሰው የሚሰማውን ሰምቶ አይደለም የሚያምነው፣ የሚያየውን አይቶ ነው የሚያምነው። የሰማን ሁሉ አያምነንም፣ ያየን ያምነናል። ስለዚህ ኢየሱስ በስልጣን ያስተምር ነበረ። ከዚያ በኋላስ እንደ ጻፍትና እንደ ፈሪሳውያን አልነበረም። በዚህ ምክንያት በትምህርቱ ሃይማኖት መሪዎች ሳይቀሩ ተደነቁ፣ ተደመሙ። በዚያን ጊዜም በርኩስ መንፈስ የተያዘ አንድ ሰው ነበር። እዚህ ጋር አንድ ነገር ልንገራችሁ። የምኩራብ አባላቶች አይሁድ የሆኑ፣ ንጹሕ የሆኑ፣ መስፈርቱን የሚያሟሉ፣ በቃል በጸሎት የሚተጉ፣ ንጹሕ ሕይወት የሆነ ሕይወት ያላቸው፣ የተመረመሩና የተፈተኑ ናቸው የምኩራብ አባል የሚሆኑት 10 ሰዎች። ይሄ ሰው የሰውን መስፈርት ያሟላ ግን still now በመንፈስ ተጽዕኖ የነበረ፣ የምኩራብ አባል የሆነ ግን በአጋንንት እስራት የታሰረ፣ በአጋንንት እስራት የታሰረ ሰው አንድ ምኩራብ ውስጥ ከኖረ እግዚአብሔር እዚያ ምኩራብ ውስጥ የለም ማለት ነው። ምክንያቱም ካላችሁኝ እግዚአብሔርና አጋንንት አንድ ጉባኤ ላይ በደባልነት ሊቀመጡ በፍጹም አይችሉም፣ አይችሉም። የምኩራብ አባል ሆኖ በአጋንንት የተያዘ፣ የሃይማኖተኛ አባል ሆኖ በአጋንንት የተያዘ፣ ሃይማኖቱ ነፃ አላወጣውም። ምኩራቡ ነፃ አላወጣውም። ፈሪሳውያን ነፃ አላወጡትም። ጸሐፍት ነፃ አላወጡትም። ዝማሬ ነፃ አላወጣውም። የሚነበነበው ቃል ነፃ አላወጣውም። የሚሰበከው ቃል፣ የሃይማኖት ማጽኛው፣ እያንዳንዱ የሚደረገው ስርዓት ነፃ አላወጣውም። በእነሱ ዓይን የምኩራብ አባል ስለሆነ ወደ መንግሥተ ሰማያት እንደሚገባ ይታሰባል። በእነሱ ዓይን ፊት እሱ የምኩራብ አባል ስለሆነ ሰው ሁሉ የታደለ ነው፣ በምኩራብ እኮ አባል ነው ተብሎ የሚወደስ የሚከበር ነው፣ የሚቀናበት ነው። ግን አልዳነም። ብዙ ሰዎች አባል ናቸው፣ አልዳኑም። ብዙ ሰዎች አባል ናቸው። ስም አልጠራም እኔ። የሆነ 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 ነገር ልክ እንደ እድርና እንደ እቁብ የብዙ ነገር አባል ናቸው። ግን እስካሁን በተጽዕኖ ስር ነው ያሉት። አባል ሆኖ መዳን አይቻልም። በማመን ነው መዳን የሚቻለው። ይሄ ሰው ኢየሱስ ክርስቶስ ባይመጣ ኑሮ በቀብር ስርዓቱ ላይ መባ የሚሰጥ፣ አስራት የሚሰጥ፣ ስለት የሚከፍል፣ ከእግዚአብሔር ቤት ተጠርጎ የማይወጣ፣ ጠዋትና ማታ የሚሳለም፣ የማይታጣ፣ የተከበረ፣ ወደ አብርሃም እቅፍ የገባ ተብሎ አስክሬኑ ወደ አፈር ነፍሱ ወደ ሰማይ ስትሄድ ግን እንደዳነና ወደ እግዚአብሔር መንግሥት እንደወረሰ የሚሰበክለት ሰው ነው። በሰውኛ ግን አጋንንት ያለበት ሰው ዳግም አልተወለደም። አጋንንት ያለበት ሰው ከእግዚአብሔር ጋር እርቅ የለውም። አጋንንት ያለበት ሰው ከእግዚአብሔር አይደለም። አጋንንት ያለበት ሰው ዳግም አልተወለደም። ኢየሱስ ዳግም ያልተወለደ ሰው ወደ እግዚአብሔር መንግሥት እንደማይገባ ተናግሯል።
አይገርምም ወይ? እርሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣን? ማን እንደሆንክ አውቀናል፣ አንተ የእግዚአብሔር ቅዱስ አለው። አጋንንት የሃይማኖት መሪዎችንም ያውቃል፣ ሰባኪዎችንም ያውቃል፣ ዘማሪዎችንም ያውቃል፣ ባራኪዎችንም ያውቃል፣ ጸላዮችንም ያውቃል፣ አነብናቢዎችንም ያውቃል፣ ተንታኞችንም ያውቃል፣ ኢየሱስንም ያውቃል። እነዚህ ቅድም የጠሯችሁ በሙሉ በየተራው መድረክ ላይ ቆሞ ሲያገለግሉ ምንም አላላቸውም። ከሱ ወገን ናቸው። የእግዚአብሔርን ስም እየጠሩ ከሱ ወገን መሆን ይቻላል። የእግዚአብሔርን ቃል እያነበቡ ከሱ ወገን መሆን ይቻላል። የእግዚአብሔርን ቃል እያነበነቡና እያስተማሩ የሱ ወገን መሆን ይቻላል። ብዙዎች መንፈሳዊ ስርዓትና ወግ እያደረጉ የሱ ወገን ናቸው። ኢየሱስ ግን ከነሱ የተለየ ነው። አንተ የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ለምን ልታጠፋን መጣ? ማን እንደሆንክ አውቄያለሁ። አንተ የእግዚአብሔር ቅዱስ አለው ይላል። አጋንንት ኢየሱስን የእግዚአብሔር ቅዱስ ነው ብሎ ሲያምን፣ አጋንንት ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ ሲያምን፣ አይሁዳውያን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አያምኑም ነበረ። አይገርምም? ከአንተ ጋር ምን አለን አለ። ልታጠፋን ነው የመጣኸው አለ። ምን የጋራ የሚያደርገን ነገር አለ? አንተ ስትገባ እኛ እንወጣለን አለ አጋንንቱ። አይገርምም ወይ? በጣም ነው የሚገርመው። ኢየሱስም ዝም በል አትለፍልፍ አለው። አንዳንዴ አጋንንት ሲመሰክርልን እያልን በጭብጨባና በእልልታ ልናሳርግ እንሞክራለን። ኢየሱስ የአጋንንት ምስክርነት እውነትም ቢሆን ጌታ ይባርክ እውነት ተናገርክ አላለም። ምክንያቱን ልንገራችሁ፣ እውነተኛ ያልሆነ እውነትን ቢናገር ተቀባይነት የለውም። ምን እውነትን ሁሉ የተናገረ እውነተኛ አይደለም። እንዲያውም እውነተኛ ሳይሆን እውነትን የሚናገር ራሱን እውነተኛ ለማድረግ ጥረት እያደረገ ነው። ዝም በል አለው። እኛ እኮ የሆነ ሚስጥር አጋንንት ቢናገረን ጌታ ይባርክ እልል ብለን በእልልታና በጭብጨባ ልናሳርግ እንችላለን። ኢየሱስ ግን ዝም በል አለው። ዝም በል። አንዳንድ ጊዜ መገለጥ ይሁን ማጋለጥ ከእግዚአብሔር ይሁን ከእግዚአብሔር አይሁን መናፍስቶች እንኳን ሲለፈልፉ ንገረን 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 ብለን የምናናዝዝበት ጊዜ አለ። ኢየሱስ ክርስቶስ የአጋንንትን ኑዛዜ አልፈለግም። ተናዘዝ አላለውም። በኢየሱስ ስም አዝዤሃለሁ እኔ ማነኝ አላለውም። ዝም በል። ከአጋንንት ጋራ ዕቃቃ የምትጫወቱ፣ አጋንንትን በማናገር የምትደሰቱ ሰዎች፣ አጋንንትን ማሰቃየት ፈልጋችሁ ከአጋንንት ጋር የምትጫወቱ ሰዎች፣ ጌታ ስላስገዛልን ነው እንጂ እኮ ስንት ዓመት ሲቀጠቅጠን የነበረ አይደለ? እንደ ፈረስ ላያችን ላይ ተቀምጦ ሲጋልብብን የነበረ አይደለ? ስለዚህ ራሳችንን ልንጠብቅ ይገባል። ዝም በል ከእርሱ ውጣ ብሎ ገሰጠው። ከኢየሱስ አንድ የምንማረው ነገር አጋንንት መለፍለፍ ይፈልጋል። በነገራችን ላይ ውሸተኛ ነው ሲባል 100% ውሸት ይናገራል ማለት አይደለም። ሰዎች እንዲያምኑ ስለሚፈልግ ግማሽ እውነት ግማሽ ውሸት እያደባለቀ ነው የሚናገረው። ዝም በል አለው ኢየሱስ። ለምንድን ነው ዝም በል ያለው? ምክንያቱን ልንገራችሁ። አንደኛ የአጋንንትን ምስክርነት ኢየሱስ አይቀበልም። እውነት ነው፣ የእግዚአብሔር ቅዱስ ነው ኢየሱስ። የአጋንንትን ምስክርነት አይቀበልም። ሁለተኛ አይሁዳውያን ኢየሱስ ክርስቶስ የእግዚአብሔር ቅዱስ ነው ከተባለ ስደት ነው የሚያበዙበት። ለምን? በረት ተወልዶ በየምኩራቡና በየመንደሩ የሚያስተምር አስተማሪ እኔ የእግዚአብሔር ልጅ ነኝ ካለ መሲሁ ሲመጣ መሲሁን እንዳይቀበሉ እንቅፋት የሚሆንና ሕዝቡን ሁሉ ወደ ስህተት የሚመራ ነው ብለው ስለሚያስቡ የኢየሱስ ክርስቶስን የእግዚአብሔር ልጅነትና ቅዱስነትን መቀበል አይፈልጉም። ስለዚህ ኢየሱስ ያለ ጊዜ መከራ አይፈልግም። ያለ ጊዜ የሆነ መከራ መቀበል አልፈለገም። ይሄ ብልሃት ነው። አንዳንድ ሰው መከራን እየጠራ ና ውጋኝ፣ ና ግደለኝ፣ ና አድማኝ ይላል። ጌታ ኢየሱስ እንደዚህ ብሎ ስለ መከራ አላስተማረም። ቢቻል ልናመልጥ ይገባል። ከመከራ የሚገኝ ብድራት የለም። መከራ ከጉዳት በቀር የሚያንጽ ነገር የለውም። የመከራ ጥቅም የለውም፣ ጉዳት ነው። ጌታ በቸርነቱ ሕይወታችንን ይሰራበታል እንጂ። ስለዚህ መከራን ለመቀበል ራሳችንን አላስፈላጊ የሆነ መከራ፣ አላስፈላጊ የሆነ ስድብ፣ አላስፈላጊ የሆነ እንግልት፣ አላስፈላጊ የሆነ ንቀት ከሰዎች ተቀብለን እልል ዛሬ ስለ ኢየሱስ መከራ ተቀበልኩኝ ብለን ልንዘምር አይገባም። ኢየሱስ መከራን አይፈራም፣ አይደፍርም። አንዳንዱ ሰው ሄዶ ነው የሚሰካበት መከራ ላይ። ይሄ የእግዚአብሔር ፍቃድ አይደለም። ስለዚህ ኢየሱስ ክርስቶስ አላስፈላጊ የሆነ ስደት ያለ ጊዜ እንዲመጣበት አልፈለገም። ጥበብን ተጠቀመ። ኢየሱስ የእግዚአብሔር ልጅ ነው ብለው የሚያምኑና የሚቀበሉ አይሁዳውያን እንኳን ቢኖሩ ያለ ጊዜ ሊያነግሱት ነው የሚፈልጉት እንጂ እንዲሞት አይፈልጉም። እሱ ደግሞ ሊሞት እንጂ የመጣው ሊነግስ አልመጣም። አይገርምም? ሊነግስ አልመጣም፣ ሊሞት ነው የመጣው። የእግዚአብሔር ልጅ ነህ ካሉ አይሁንብህ፣ በጌታ በኢየሱስ ስም አይሁንብህ፣ ና ንገስልን ነው የሚሉት፣ ና ንገስብን ነው የሚሉት። እሱ የእግዚአብሔር ልጅ ሆኖ የመጣው ሊሞት እንጂ ሊነግስ አይደለም። በሞቱ ሊነግስ ነው የመጣው። ስለዚህ አላስፈላጊ የሆነ ክብርም አይፈልግም። አላስፈላጊ የሆነ መከራም አይፈልግም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በጣም ደስ እያለኝ ነው ይህንን ቃል ስናገር። ከዚያ በኋላ እርኩስ መንፈሱም አንፈራገጠውና በታላቅ ድምፅ ጩሆ ወጣ፣ ከሱ ወጣ። ስንት ቤተ መቅደስ በምኩራብ ውስጥ አባል የነበረ፣ የሚዘምር የነበረ፣ የሚያሸበችብ የነበረ፣ የሃይማኖት ማጽኛውን የሚያነበንብ የነበረ፣ ምጽዋት የሚሰጥ የነበረ፣ መባ የሚሰጥ የነበረ፣ አስራት የሚሰጥ የነበረ፣ ፊት ለፊት ወንበር የተሰጠው፣ ሰው የሚቀናበት ሕይወት የነበረው ግን በአጋንንት ነበረ። በአጋንንት የነበረ ሰው የእግዚአብሔር መንግስት አልነበረውም። ኢየሱስ ሲመጣ ወጣ። ለካ ሰይጣን ጥልቅ ውስጥ ብቻ አይደለም ሰዎችን የሚከተው፣ ሃይማኖት ውስጥም ገብቶ ይይዛቸዋል። ሃይማኖቱን ራሱ ይቆጣጠረዋል ሰይጣን። ሃይማኖቶችን ሰይጣን ይቆጣጠራል። በሃይማኖት ጥላ ስር መሆን ከአጋንንት ለማምለጥ ዋስትና አይደለም። ኢየሱስ ክርስቶስን ያልተቀበለ ሰው በእርግጠኝነት ነው የምናገረው፣ በምንም አይነት ሁኔታ ውስጡ ጮሆ ይውጣ አይውጣ፣ ውስጡ ገባበት አልገባበት፣ በምንም አይነት ሁኔታ ኢየሱስን ያልተቀበለ ሰው ከአጋንንት ነፃ አይደለም። ከአጋንንት ተጽዕኖ ነፃ አይደለም። ልብስ ለብሶ አምሮ ደምቆ ከፍተኛ ስልጣን ላይ የተቀመጠ፣ ከፍተኛ የትምህርት ደረጃ ላይ ያለ፣ ከፍተኛ ዝነኛ የሆነ፣ ከፍተኛ ሀብት ያለው፣ ከፍተኛ ክብር ያለው፣ ከፍተኛ አድናቆት ያለው ሰው ሁሉ አጋንንት ሊኖርበት ይችላል። የሃይማኖት መሪ ሆኖ አጋንንት ሊኖርበት ይችላል። ዘማሪ ሆኖ ሊኖርበት ይችላል። እንደኔ ሰባኪና አስተማሪ ሆኖ ሊኖርበት ይችላል። ዋስትና አይደለም። መዘመር ዋስትና አይደለም። ማስተማር ዋስትና አይደለም። መስበክ ዋስትና አይደለም። ዋስትና የሚሆነው ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስን ማምለክ ብቻ ነው። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ደስ የሚል ሐሳብ ነው እያካፈልኳችሁ ያለው። በጣም ደስ እያለኝ ነው ይህንን ቃል ሳካፍላችሁ ወገኖቼ። ወይ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አንፈራገጠውና ከእርሱ ወጣ። ሁሉም ይህ ምንድን ነው? በስልጣን እርኩሳን መናፍስትን ያዛል፣ እርሱም ይታዘዙለታልና ይህ አዲስ ትምህርት ምንድን ነው ብለው እስኪያጠያይቁ ድረስ አደነቁ። የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። በቃል ብቻ አይደለም፣ በስራ ብቻ አይደለም፣ በቃል ማስተማር ብቻ አይደለም፣ አጋንንት የሚያስወጣ። ዛሬ ብዙ ሰዎች ያስተምራሉ፣ ግን አጋንንት አያስወጡም። አጋንንትን የማስወጣት ጥበብን ይናገራሉ፣ ግን አይችሉም። አጋንንት አይታዘዝላቸውም። አጋንንት ያለበት ሰው ሲመጣ ሐኪም ቤት ያዛሉ። አጋንንት ያለበት ሰው ሲመጣ ሌላ refer ይጽፋሉ፣ ሌላ church ይልካሉ። አስተምሮ አጋንንትን ማውጣት የማይችል ሰው ከእግዚአብሔር ነው ወይ? እጠራጠራለሁ እኔ። ያስተማረው ቃል እንዴት አጋንንት አያስወጣም? አጋንንት የሚያስወጣ ሰው ላያስተምር ይችላል። የሚያስተምር ሰው ግን ጸጋ ልዩ ልዩ ነው ማለት የለበትም። በሚያስተምረው በቃሉ ስልጣን አጋንንት ይወጣለታል። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ። ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱ ሁለት ሁለት አድርጎ ከላካቸው በኋላ አጋንንት አስወጥተው መጡና አጋንንት እኮ በስምህ ተገዛልን ብለው ሪፖርት ሲያደርጉ ኢየሱስ እንደዚህ አለ፣ ስማችሁ በሕይወት መጽሐፍ ስለተጻፈ እንጂ አጋንንት ስለወጣላችሁ ደስ አይበላችሁ አላቸው። ለምን እንደዚህ እንዳለ ልንገራችሁ። አጋንንቶች የወጡት ስማቸው በሕይወት መጽሐፍ ስለተጻፈ ነው። አጋንንት የወጣው ስማቸው በሕይወት መጽሐፍ የተጻፉ ስለሆኑ ነው። ከእግዚአብሔር ወገን በሆኑ ሰዎች ላይ አጋንንት በፊቱ ሊቆም አይችልም። ስለዚህ ራሳችንን ልንጠይቅ ይገባል ማለት ነው። ኢየሱስ ወንጌል ነው በነገራችን ላይ አጋንንት የሚያስወጣው። የኛ መልክ፣ የኛ color፣ የኛ ስም፣ የኛ ዝና፣ የኛ የጸሎታችን ልክ፣ የኛ የቃላችን ልክ አይደለም አጋንንት የሚያስወጣው። አጋንንት የሚያስወጣው ስሙ ነው። በስምህ አጋንንት እኮ ተገዛልን ብለው ነው የተናገሩት። አጋንንትን የሚያስወጣው የኢየሱስ ስም ነው። በስልጣን እርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታል። ይህ አዲስ ትምህርት ምንድን ነው ብለው እስኪያጠያይቁ ድረስ ተደነቁ። በማን? በኢየሱስ። በማን? በኢየሱስ። በማን? በኢየሱስ። ዛሬ አጋንንት የሚያስወጡ ሰዎች ነው የሚደነቁት። ዛሬ የሚያስተምሩ ሰዎች ናቸው የሚደነቁት። ዛሬ የሚሰብኩ ሰዎች ናቸው። ዛሬ አንደበተ ርቱዓን የሆኑ ሰዎች ናቸው የሚወደሱት። ኢየሱስ አይደለም የሚወደሰው። እዚህ ጋር ስትመለከቱት የተደነቁት በኢየሱስ ነው። አንድ ሰው አጋንንት ካስወጣ እግዚአብሔር ከኔ ጋር ስለመሆኑ ምልክቱ ይሄውና ብሎ ሰውን እያንፈራገጠ በቴሌቪዥን መስኮት ላይ እየደጋገመ የሰውን ክብር በሚያዋርድ ሁኔታ ያሳያል። ለምን? እሱ የእግዚአብሔር ሰው እንዲባል። አንድ ሙታን ያስነሳ ሰው በቆመበት መድረክ ሁሉ በእጄ ሙታን ተነስቷል እያለ እድሜ ልኩን ያወራል። ኢየሱስን ለማክበር አይደለም የሚመስለው፣ ኢየሱስን ለማክበር ነው የሚመስለው።
ግን የሚከብርበት አንተ የእግዚአብሔር ሰው ነህ እንዲባል ነው። በማናችንም እጅ ምንም ቢደረግ ክብሩን ሊያገኝ የሚገባው ኢየሱስ ክርስቶስ ብቻ ነው። ዛሬ ብዙ ሰዎች በኢየሱስ ክርስቶስ ለመክበር፣ በኢየሱስ ክርስቶስ ለመክበር ነው ያልኩት። ኢየሱስን ለማክበር አይደለም ያልኳችሁ። ኢየሱስን ለማክበር ነው የሚሉት። በአስገራሚ ሁኔታ የሚያወሩት ኢየሱስን ለማድነቅ፣ ኢየሱስን ለማድነቅ፣ ኢየሱስን ከፍ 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 ለማድረግ ይላሉ። ግን ከፍ ከፍ ሲሉ የሚታዩት ኢየሱስ ሳይሆን እነሱ ራሳቸው ናቸው። ጳውሎስ በፊልጵስዩስ መጽሐፍ ላይ ሁሉም የራሳቸውን እንጂ የክርስቶስን አይደለም ብሎ ተናገረ። ሁሉም የራሱን ነው የሚፈልገው። በዚህ ዘመን ሁሉም ሰው የራሱን ነው የሚፈልገው። ሁሉም የራሱን ዝና ነው የሚፈልገው። ሁሉም የራሱን ክብር ነው። ወገኖች ሆይ ብዙዎች ያን ጊዜ በስምህ አጋንንት አላስወጣንምን? በሽተኞችን አልፈወስንምን? ትንቢት አልተናገርንምን? ይሉኛል፣ እኔም አላወቅኳችሁም እላችኋለሁ ብሏል ኢየሱስ ክርስቶስ። የምናደርገው ነገር እያንዳንዱ ነገር ጌታን ሊያከብረው ይገባል። የምንሰጠው ገንዘብ፣ የምንሰጠው አስራት፣ የምንሰጠው በኩራት፣ የምንሰጠው መባ፣ የምንሰጠው አገልግሎት፣ የምናስተምረው ትምህርት፣ የምናደርገው ድንቅ፣ የምናደርገው ተአምራት፣ የምናደርገው ፈውስ፣ የምንሾመው ሹመት፣ የምንከብረው ክብር ሁሉ እሱን ሊያከብረው ይገባል። ያለበለዚያ ግን ወገኖቼ ሆይ በኢየሱስ መጠቀም ነው የሚሆነው። በኢየሱስ ክርስቶስ መክበር ነው የሚሆነው። ዛሬ እየሆነ ያለው ነገር ይሄ ነው። በጣም አዝናለሁ ይሄንን ስናገር። አፌን ሞልቼ እንኳን ለመናገር በጣም ነው ማፍረው። ሁሉም በየፊናው ተኮልኩሎ የሚሯሯጠው ራሱን ለማስከበር፣ ለመታወቅ፣ ዝነኛ ለመሆን ነው የሚሯሯጠው። ጌታ አይከብርም። ስለዚህ እዚህ ክፍል ላይ ስትመለከቱ ኢየሱስ ክርስቶስ ዝና መውጣት ምንም ክፋት የለውም። ዝናችን ሲወጣ ክፋት የለውም። በእኛ ዝና ላይ የኢየሱስ ስም ካልከበረ ነው ክፋት ያለው። ዝነኛ መሆን ክፋት የለውም። ታዋቂ መሆን ክፋት የለውም። ከሀገር ሀገር መዞር ክፋት የለውም። ክፋት የሚኖረው እኛ ብቻ በዚያ ስንከበርና ጌታ ሳይከበር ሲቀር ነው። ስለዚህ የኢየሱስ ዝና በከተማው በመንደሩ ሁሉ ወጣ ይላል። ዝናውም ወዲያውም በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ ይላል። ሰዎች ለእግዚአብሔር በምንሰጠው አገልግሎት እኛን ሊያደንቁን ይችላሉ፣ ሊያወድሱን ይችላሉ፣ ሊያወሩልን ይችላሉ፣ ዝነኛ ሊያደርጉን ይችላሉ። ክፋት የለውም። ግን ዝናችን የወጣውን ያህል በእኛ ኢየሱስ ካልከበረ አደጋ ነው። ከፍ ባልነው ልክ ኢየሱስ ከፍ ካላለ፣ በታየነው ልክ ኢየሱስ ከፍ ብሎ ካልታየ ከባድ ነው። እዚህ ጋር ስትመለከቱ የኢየሱስ ዝና በከተማው ሁሉ ወጣ ይላል። ስለዚህ ዛሬ ስደመድምላችሁ ጠቅለል ባለ መልኩ ኢየሱስ ክርስቶስ ከቤት ጀምሮ በግለሰብ ቤቶች፣ በምኩራብ፣ በመቅደስ፣ በየገበያው፣ በየመንደሩ፣ በየአሳ ማጥመጃው ሲያገለግል እንደነበረ እንመለከታለን። ስለዚህ ዛሬ ወንጌልን ቤተ መቅደስ ውስጥ ወስደን በሃይማኖት ካባ ውስጥ አድርገን እዚህ የተቀደሰ ስፍራ ላይ ነው መሰበክ ያለበት የምንል ከሆነ ተሳስተናል። ኢየሱስ ሊያጠፋ የመጣው ሃይማኖትን ነው። ሃይማኖት ባዶ ነው። አንዳንዴ ሃይማኖት እንዳየነው የምኩራብ አባል ሆኖ አጋንንት የነበረበት፣ አጋንንት እንግዲህ ከነበረበት ሌላው ስላልተገለጠ እንጂ ምናልባት በምንም ተአምር ነፃ ሊሆኑ አይችሉም። ስለዚህ ሃይማኖት ውስጥ ያላችሁ፣ ክርስቶስ የሌላችሁ፣ ጥሩ ታዋቂ ስም ያለው እድሜ ያስቆጠረ ብዙ ነገር ያሟላ ሃይማኖት ያላችሁ ግን ክርስቶስ የሌላችሁ ሰዎች ከክርስቶስ ጋር ታረቁ። ሃይማኖት አያድንም። የሚያድነው ኢየሱስ ክርስቶስ ነው። ኢየሱስ በቃልም በስራም ብርቱ ነበረ። ይህንን ልናስተውል ይገባል። የምንናገረው ቃልና የምንኖረው ሕይወት የሚጣረስ መሆን የለበትም። ኃይል የወንጌሉ ኃይል የሚገለጠው በአንደበተ ርቱዕነታችን ሳይሆን የክርስቶስ ሕይወት በእኛው ሲታይ ነው ወንጌሉ በኃይል የሚገለጠው። አጋንንቶች በፊታችን ሊቆሙ አይችሉም። ኢየሱስ ገና ሲገባ እንዲህ አለው፣ አጋንንቱ የናዝሬቱ ኢየሱስ ወይ ካንተ ጋር ምን አለን? ልታጠፋን መጣን? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱስ አለው። አጋንንቶች ያውቁናል። ከሱ ጋር ስንሆንም ከሱ ጋር ያሉትንም ያውቃል፣ ከሱ ጋር ያልሆኑትንም ያውቃል። ለካ የምኩራብ አባል ሆኖ በአጋንንት መያዝ ይቻላል። ለካ የምኩራብ አባል ሆኖ በአጋንንት ቁጥጥር ስር መሆን ይቻላል። ስለዚህ ከሃይማኖት ልንወጣ ይገባል። የኢየሱስን ዝና ልናሳይ ይገባል። እንግዲህ ከዚህ ክፍል የምንወስደው አንድ መሰረታዊ ነገር ይሄን ነው። ዛሬ እግዚአብሔር ብዙ ትምህርት እንዳስተማረን እርግጠኛ ነኝ። ዛሬ ለመጀመሪያ ጊዜ በዚህ በአጋፔ Social Media Gospel Ministry page ላይ ይህንን ፕሮግራም live የምትከታተሉ ሰዎች በሚቀጥለው ማርቆስ 6ን በማስተላልፍበት ጊዜ በቀጥታ ፕሮግራሙ እንደሚተላለፍ ማስታወቂያ እንዲደርሳችሁ page ኡን follow እና like አድርጉ። Follow እና like አድርጉ። Follow እና like አድርጉ። ዛሬ ተጋብዛችሁ ሊሆን ይችላል። በሚቀጥለው ቀን ላትጋበዙ ይችላላችሁ። ስለዚህ ይህን page like እንድታደርጉ፣ share እንድታደርጉ በጌታ ፍቅር አበረታታለሁ። በዚህ አጋጣሚ ደግሞ እግዚአብሔር ረድቶን እኔና እናንተ live ላይ ገብተን ይህን ፕሮግራም እየተከታተልን ነው። በተለያየ ጫና ምክንያት፣ በስራ ፈረቃ ምክንያት፣ በጤና ምክንያት፣ በጉዞ ላይ ሆነው ከአቅም በላይ የሆነ ነገር ገጥሟቸው ከኛ ጋር መግባት ላልቻሉ ሰዎች ይህንን ፕሮግራም እንደተካፈላችሁና እንዳለቀ በሜሴንጀር፣ በፌስቡክ፣ በግሩፖች ላይ፣ በተለያዩ social media ይሄ መልእክት እንዲደርሳቸው share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ምክንያቱም share ማድረግ በ social media የኔን ዝና ማውጣት፣ የኔን አገልግሎት ማስፋፋት ሳይሆን የክርስቶስን የምስራቹን ወንጌል ማድረስ ነው። እኔ በመስበክ፣ እኔ በማስተማር በውስጤ ያለውን ጸጋ ሳስተላልፍ እናንተ ደግሞ ልታስተላልፉ ይገባል፣ ልታስተናግዱ ይገባል። ይሄ አገልግሎት ነው። Share ማድረግ አገልግሎት እንደሆነ ልነግራችሁ እፈልጋለሁ። በዚህ አጋጣሚ በተደጋጋሚ በቋሚነት የምትገቡ ሰዎች group ኦች ውስጥ ገብታችሁ share ማድረግን ሁልጊዜ ስራችሁ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። በዚህ አጋጣሚ ይህንን ትምህርት በምትማሩበት ጊዜ ዛሬ ለመጀመሪያ ጊዜ በዚህ group ላይ እንደዚህ አይመስለኝም ነበረ፣ ዛሬ ህይወቴ በጣም ተነክቷል፣ ህይወቴን ለኢየሱስ ክርስቶስ መስጠት እፈልጋለሁ፣ ዛሬ በተጽዕኖ ስር እንዳለውም እንኳን እስከማይታወቀኝ ድረስ ጥሩ ስም ባለው ሃይማኖት ውስጥ አለኝ፣ ነፃ መሆኔን ግን እርግጠኛ አይደለሁም የምትሉ ሰዎች ካላችሁ ለኢየሱስ ክርስቶስ ህይወታችሁን እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። መጽሐፍ ቅዱስ እንዴት እንደምታነቡ፣ እንዴት እንደምትጸልዩ፣ ከእግዚአብሔር ጋር ደግሞ እንዴት ህብረት እንደምታደርጉ አሳያችኋለሁ። Messenger ላይ መልእክት አስቀምጡልኝ። Messenger ላይ መልእክት አስቀምጡልኝ። ጌታን በአንድ ወቅት በጥሩ ሁኔታ ታመልኩ የነበራችሁ፣ ከጌታ ጋር የጠበቀ ግንኙነት የነበራችሁ፣ ሰይጣን አዳምና ሔዋንን ከኤደን ገነት አስቷቸው እንዳወጣቸው እናንተንም አውጥቷችሁ ዛሬ ውጭ ያላችሁ፣ ከጌታ ጋር አንድ ወቅት ጥሩ ነገር የነበራችሁ፣ ዛሬ ግን በኃጢአት ተነካክታችሁ ወደ እግዚአብሔር ቤት መመለስ ያቃታችሁ ሰዎች ዛሬም ጌታ እጁን ዘርግቶ እናንተን ለመቀበል ይፈልጋል። ስለዚህ ወደ ጌታ እንድትመለሱ ጥያቄ ካላችሁ Messenger ላይ አስቀምጡልኝ። እኔ ጸልይላችኋለሁ። መጽሐፍ ቅዱስ እንዴት እንደምታነቡ፣ እንዴት ከክርስቲያኖች ጋር ህብረትን እንደምታደርጉ ላሳያችሁ እወዳለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ተቀብላችሁ ሕይወታችሁ ጸንቶ ከጌታ ጋር ተጣብቃችሁ ይህንን እውነት በደንብ የምትረዱ ሰዎች ደግሞ በቀሪው የህይወት ዘመናችሁ ሃይማኖተኝነት መንፈስን ትታችሁ ከቤታችሁ እስከ መንደራችሁ ድረስ መሰዊያ ሰርታችሁ ከጌታ ጋር በጠበቀ ሕይወት እየኖራችሁ ይህንን የምስራችሁን ወንጌል እንድትሰብኩ ለሰዎች ሁሉ እንድታደርሱ በጌታ ፍቅር ላበረታታችሁ እወዳለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ምናልባት ትምህርት የምትፈልጉ ሰዎች ደግሞ በ YouTube ላይ መርከቡ አየለ ብላችሁ search ብታደርጉ ጥሩ ጥሩ የሆኑ ለመንፈሳዊ ሕይወታችሁ በጣም የሚጠቅሙ ትምህርቶች አሉ። ስለዚህ እነዚያን ትምህርቶችን ለመከታተል YouTube ላይ search እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። Subscribe አድርጉ፣ ለሌሎች ሰዎች ደግሞ share አድርጉ። ጌታን እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ ደግሞ አንድ የምነግራችሁ ማስታወቂያ ምንድን ነው? ሐሙስ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ልዩ የሆነ የአምልኮ ቃሉን የምንማርበት፣ የምንጸልይበት፣ በተለያዩ የጸሎት ርዕሶች ደግሞ በእግዚአብሔር ፊት ቀርበን የምንጸልይበት ጊዜ ስለሚኖረን ፕሮግራማችሁን በማመቻቸት በዛ ፕሮግራም ላይ እንድትገኙ በጌታ ፍቅር አበረታታችኋለሁ። በጣም ነው ደስ ያለኝ። እግዚአብሔር ረድቶኝ እግዚአብሔር የሰጠኝን መልእክት በፊታችሁ ቀርቤ አቅርቤ ያለው። እናንተ ደግሞ ለሚቀጥለው ትምህርት የሚሆን ከማርቆስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ ያለውን ክፍል ደጋግማችሁ ደጋግማችሁ እያጠናችሁ ማርቆስ ወንጌልን እኔ ሳስተምር እናንተም አብራችሁ እንድታጠኑ ላበረታታችሁ እወዳለሁ። ለመጀመሪያ ጊዜ ዛሬ ክፍል 5ን ያያችሁ ሰዎች ደግሞ በፌስቡክ ላይም በዩቱብ ላይም ከክፍል 1 እስከ 4 ያለው ክፍል አለ። ስለዚህ ያንን እያያችሁ ከኔ ጋር አብራችሁ የማርቆስን ወንጌል እንድታጠኑ በጌታ ፍቅር አበረታታችኋለሁ። በጣም ነው ደስ ያለኝ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ከመጀመሪያው ደቂቃ ጀምሮ እስከ አሁኗ ደቂቃ ድረስ ይህንን ፕሮግራም በመጠበቅ በመጠባበቅ እንደገና በመግባት share በማድረግ በጣም በሚያበረታታ encourage በሚያደርግ መንፈስ welcome እያላችሁ ሻሎም እያላችሁ ከቅዱሳን ጋር እርስ በርሳችሁ ሰላም እየተባባላችሁ በመቀበል ቅዱሳንን በመቀበል በዚህ ፕሮግራም ላይ ለነበራችሁ ለተሳተፋችሁ ሁሉ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ትምህርቱ ስለተጀመረ እንዳይቋረጥ በየጊዜው እየተከታተላችሁ ከክፍል 1 ጀምሮ እስከ ክፍል 5 ድረስ የተማራችሁ በእውነት በጣም ነው ማበረታታችሁ። በጣም ነው ደስ ያለኝ። ትምህርት የምትወዱ መሆናችሁ በዚህ አውቄያለሁ። በጣም ነው ደስ ያለኝ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።